ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ከአማራ ቴሌቪዥን የዕለተ አርብ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ አባው ሰዓት ዜናውን እመራለሁ። አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፋለሁ። የሰሜን ዕዝን በ45 ደቂቃ ውስጥ መብረቃዊ ጥቃት በመፈጸም ከጥቅም ውጭ አድርገነዋል ብሎ የገለጸውን የጁንታው አፈቀላጤን ጨምሮ አራት ከፍተኛ የጁንታ ቡድን አመራሮች ከነአጃቢዎቻቸውና ጠባቂዎቻቸው ተደምስሰዋል። ሌሎች 9 የጁንታው ከፍተኛ አመራሮችም በቁጥጥር ስር ውለዋል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት ሴኩ ቱሬ ጌታቸውና ዘርአይ አስገዶምን ጨምሮ በርካቶች ተደምስሰዋል ብለዋል።
እርምጃ የተወሰደባቸው ባለስልጣናት እንደሚከተሉት ናቸው። አንደኛ፣ አቶ ሴኩ ቱሬ ጌታቸው ቀደም ሲል ከሰሜን እዝ ጋር በተያያዘ በመቀሌ ሆኖ ሲደሰኩር የነበረ። ሁለተኛ፣ አቶ ዘራይ አስግዶም የሚዲያ ብሮድካስቲንግ ኃላፊ የነበሩ፣ በፌዴራልም በክልልም ስልጣን የነበራቸው። ሶስተኛ፣ አቶ አበበ የድምጽ ወያኔ ወይም የDW ኃላፊ። አራተኛ፣ አቶ ዳንኤል አሰፋ የክልሉ ፋይናንስ ቢሮ ኃላፊ ከነ ሹፌሮቻቸውና የግል ጥበቃቻቸው ጋር አንድ ላይ ተደምስሰዋል።
ብርጋዴር ጀነራል ተስፋዬ አያሌው ሌሎች የጁንታው ቡድን አባላትም በቁጥጥር ስር መዋላቸውንም ገልጸዋል።
በዋሻ፣ በሸለቆ፣ በገበሬ ቤት ገበሬ መስለው እንደ ባለፈው አሁንም የቤተ ክርስቲያንን የአባቶቻችንን ልብስ ለብሰው በተደበቁበት በአሰሳ የተገኙ ሰዎች አሉ። እነሱም አንደኛ አቶ ተክለወይኒ ያሰፋ የማረት ስራ አስኪያጅ፣ ዶክተር ሰለሞን ኪዳኔ የከተማ ልማት ቢሮ ኃላፊ፣ ቀደም ሲል እዚህ አዲስ አበባ ከንቲባ ውስጥም ቢሮ ስልጣን ነበረው። ሶስተኛ አቶ ገብረመድህን ተወልደ የንግድ ቢሮ ኃላፊ፣ አራተኛ አቶ ወልደ ጊዮርጊስ ደስታ የመንገድና ትራንስፖርት ቢሮ ኃላፊ፣ አምስተኛ አምባሳደር አባዲ ዘሙ ቀደም ሲል በሱዳን የኢትዮጵያ አምባሳደር የነበሩ፣ ከዛ ከተመለሱ በኋላ በዚህ ከጁንታው ጋር ከፖለቲካ ጋር በተያያዘ አብረው ሲሰሩ የነበሩ። ስድስተኛ ወይዘሮ ቅዱሳን ነጋ የክልሉ አፈ ጉባኤ የነበረች። ሰባተኛ አቶ ቴድሮስ ሀጎስ የመለስ አካዳሚና የኢፈርት ቦርድ ኃላፊ። ስምንተኛ ወይዘሮ ምህረት ተክላይ የክልሉ ምክር ቤት ሕግ አማካሪ። አቶ ብርሃነ አደም መሐመድ የክልሉ ንብረትና ግዢ ስራ ሂደት ኃላፊ የነበሩ። እነዚህ በሰራዊታችንና በሌሎች ጸጥታ ተቋማት በተደረገው አሰሳና ፍተሻ ከዋሻ ውስጥ ተገኝተዋል።
የጁንታውን ቡድን አባላት የማደን ስራው ተጠናክሮ መቀጠሉና የህብረተሰቡ እገዛም እጅግ ከፍተኛ መሆኑን አመላክተዋል።
የተቀሩትን ቡድኖች ለመያዝ ይህ ጀግና ሰራዊት እና ሌሎች የፌዴራል ተቋማት በጋራ አሰሳውን እየቀጠሉ ነው። በዚህ አሰሳ ወቅት ህዝባችን በተለይ የትግራይ ህዝብ እንዲሁም የሽግግር መንግስት መስተዳደር አባላት ያደረጉት አስተዋጽኦ ከፍተኛ ነው። ከፍተኛ ምስጋናም ይገባቸዋል። አሁንም ይሄ የተጀመረው አስተዋጽኦና ድጋፍ በተለይ ህዝቡ ከፍተኛ ድጋፍ እያደረገ ለሰራዊቱ የሚገቡበትን የሚወጡበትን ምግብም እየከለከለ ጭምር ተሳትፎውን እያሳደገ እየጨመረ እየመጣ ነው። ስለዚህ አሁንም አጠናክሮ እንዲቀጥል ጥሪ አቀርባለሁ።
የተከበራችሁ ተመልካቾቻችን፣ በትላንትናው ዕለት የኢየሱስ ክርስቶስ የልደት በዓል በመላው ሀገራችን በክርስትና እምነት ተከታዮች ዘንድ በድምቀት መከበሩ ይታወሳል። ዘገባዎቻችን በቀጣይነት ትኩረታቸው የሚያደርጉት ደግሞ እዚሁ ላይ ነው። የኢየሱስ ክርስቶስ ልደት በዓል በላሊበላ ሲከበር የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ጸሐፊ ብፁዕ አቡነ ፊልጶስ በክብር እንግድነት ተገኝተው መልእክት አስተላልፈዋል። አቡነ ፊልጶስ በመልእክታቸው የልደትን በዓል ስናከብር ለሀገራችንና ለሕዝቦቿ መልካም በማሰብ ሊሆን ይገባልም ብለዋል።
እኛ የብርሃነ እኛ ቅዱስ ሐርዌ ልጆች፣ እኛ ቅዱስ ነአኩቶ ለአብ ልጆች እውነት የጌታን ልደት ስናከብር በፍቅር፣ በመተባበር፣ በመከባበር ስብሐት ለእግዚአብሔር በሰማያት እያልን ነው ወይ? ምን እየሰራን ነው? የእሳት ልጅ አመድ አልሆንም እንዴ? ትልቁ መሪ መልካም ሲሰራ ትንሹ መሪ ካጠፋ ነገሮች ሁሉ ይበላሻሉና ይህንን በዓል የምትታደሙ ሁላችሁ የጌታን ቃል፣ የመልአኩን ቃል፣ የእረኞችን ቃል ይዘን ለኢትዮጵያ መልካም አብሳሪ፣ ሰላም ተናጋሪ ለመሆን ያብቃን።
በኢየሱስ ክርስቶስ ልደት ብዙዎች አንድ ሆነዋል ያሉት አቡነ ፊልጶስ ልዩነትን በማጥፋት በአንድነት ስሜት ከመጠፋፋት ይልቅ መደጋገፍን ልናጸና ይገባልም ብለዋል።
እነሆ በጌታ ልደት ብዙዎች ተስማምተዋል። ብዙዎች የተለያዩ አንድ ሆነዋል። አብረው መዘመር ያልቻሉ ዘምረዋል። ዛሬም ኢትዮጵያውያን በጌታ ልደት አብረን ልንዘምር፣ ሰላምን ልንናገር፣ ሰላምን ልንመሰርት፣ ፍቅርን ልናጸና፣ አንድነት እንድንሰራ፣ ከመገፋፋት ይልቅ መደጋገፍን ልናጸና ይገባልና ይህንን ያጽናልን አምላካችን።
መረጃውን ያደረሰን ንጉስ ድረስ ነው። መሪዎች የሚመሩትን ሕዝብ ደህንነት ሊጠብቁ እንደሚገባ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፈንታ ማንደፍሮ አሳሰቡ። የኢየሱስ ክርስቶስን የልደት በዓል ስናከብር በግፍ ከቤት ንብረታቸው የተፈናቀሉ ዜጎችን በማሰብ ሊሆን ይገባልም ብለዋል። አለምነህ ሀዛና።
የኢየሱስ ክርስቶስ የልደት በዓል በክርስትና እምነት ተከታይ ኢትዮጵያውያን ዘንድ በድምቀት ተከብሯል። በተለይ በላሊበላ ውቅር አብያተ ክርስቲያናት ቤተ መድኃኔዓለም በቤዛ ኩሉ ዝማሬ የሃይማኖቱን ስርዓትና ቀኖና በጠበቀ መልኩ ተከብሯል። የአማራ ብዙኃን መገናኛ ድርጅትም የበዓሉን አከባበር በቀጥታ አስተላልፏል። በበዓሉ የታደሙት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፈንታ ማንደፍሮ በዓሉን ስናከብር በግፍ ከቤት ንብረታቸው ተፈናቅለው በለመዱት መልኩ እንዳያከብሩ የታገዱትን ከልብ በማሰብ ነውም ብለዋል። የቅዱስ ላሊበላን የኪነ ህንጻ ጥበብ በምሳሌነት ያነሱት ምክትል ርዕሰ መስተዳድሩ የኪነ ህንጻ ጥበቡ መገለጥ ቁጭት የወለደው ነውና በቁጭት ልንሰራ ይገባልም ብለዋል።
የዓለምን የምህንድስና ሳይንስ ገልብጦ ከላይ ወደ ታች ያነጻቸው የሮሃ ውቅር አብያተ ክርስቲያናት ታላቅ አገራዊ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች የታላቅ መሪ ጥበብ ብቻ ሳይሆኑ የታላቅ መሪ የቁጭት ውጤቶች ናቸው። ከታሪክ ድርሳናት እንደምንረዳው ቅዱስ ላሊበላ የሮሃ ውቅር አብያተ ክርስቲያናትን ለማነጽ የተነሳው ኢትዮጵያውያን ወገኖቹ ኢየሩሳሌምን ለመሳለም ሲጓዙ በድካምና በዝለት በየበረሃው እየወደቁ ሲቀሩ ማየቱ የእግር እሳት ስለሆነበት ነበር። በመሆኑም ዳግማዊት ኢየሩሳሌምን በዚህች እኔና እናንተ በምንገኝባት በላሊበላ ከተማ ለማነጽ ወሰነ፣ ፈጸመ። እኛም ዛሬ ልንቆጭባቸው የሚገባን ዘርፈ ብዙ ችግሮች አሉንና ተቆጭተን መነሳትና መጀመር ይጠበቅብናል።
የመላእክትና የእረኞችን ጠባቂነት የጠቀሱት ምክትል ርዕሰ መስተዳድሩ መሪዎችም ልክ እንደ መላእክትና እረኞች የሚመሩትን ሕዝብ ደህንነቱን ሊጠብቁ ይገባልም ብለዋል።
ክርስቶስ የተወለደው በከብቶች በረት የተዘመረለትም በመላእክትና በበረኞች ኅብረት መሆኑን እንረዳለን። ሁለቱም ሌሎችን የመጠበቅ ኃላፊነት የተሰጣቸው ናቸው። ማለትም መላእክትም ሰዎችን ይጠብቃሉ፣ እረኞችም እንስሳትን ይጠብቃሉ። መሪዎችም እንዲሁ የሕዝብ ትጉህ እረኞች መሆን ይጠበቅብናል። ለምንመራው ሕዝብ ሕይወት መጥፋትም ተጠያቂ መሆን አለብን። ዛሬ የምንመራቸው ዜጎቻችን ሕይወት በተኩላዎች በግፍ ሲቀጠፉ ማስቆም ያልቻልን ሁሉ የተሰጠንን ኃላፊነት በተገቢው መወጣት አለመቻላችን መሆኑን ተረድተን እንደ እረኞች ነቅተን በመስራት ሕዝባችንን ከሚደርስበት ሞትና መፈናቀል መታደግ ግድ ይለናል።
በኮሮና ወረርሽኝ ምክንያት ኢኮኖሚዋ ለተጎዳው ላሊበላ ሁሉም የበኩሉን ድርሻ እንዲወጣም አሳስበዋል። የክልሉ መንግስት ለአብያተ ክርስቲያናቱ ጥገና ለድጎማ የበጀተውን 30 ሚሊዮን ብር ያስገባ መሆኑንም ገልጸዋል።
ከላሊበላ የቱሪዝም ሀብት እጁን ያልሰደደ ያልቀመሰ የለም ብንል ማጋነን አይሆንም። ከዓለም አቀፍ አስጎብኚ እስከ አካባቢ አስጎብኚ ድርጅቶች፣ ከፌዴራል መንግስት እስከ አካባቢ አስተዳደር በቀጥታም ይሁን በተዘዋዋሪ በተለያየ መጠን ተጠቅመዋል። ሐቁ ይህ ሆኖ እያለ የቀውሱን ጽዋ የጠጡት ግን ላሊበላና ሕዝቦቿ ብቻ መሆኑ እጅጉን ያሳስባል፣ ያስተዛዝባልም። በመሆኑም በዚህ አጋጣሚ የአገራችን የቱሪዝም ማዕከል የሆነችው ላሊበላ ከገጠማት ቀውስ እንድትወጣ ዓለም አቀፍ ድርጅቶች፣ የፌዴራል መንግስት፣ የግል ድርጅቶች፣ በተለይም ባንኮች ከክልል መንግስት ከከተማዋ አስተዳደርና ሕዝብ ጎን እንድትቆሙ በራሴና በከተማዋ ሕዝብ ታላቅ ጥሪ አቀርባለሁ።
ዓመታዊ በዓሉ እንዳይታጎል ድጋፍ ላደረጉ የቤተ ክርስቲያኗ አስተዳዳሪዎችና የፖለቲካ መሪዎች ሚናቸው ከፍተኛ መሆኑን የገለጹት ምክትል ርዕሰ መስተዳድሩ የከተማዋ ሕዝብ፣ ባለሀብቶች፣ ወጣቶች እንዲሁም የጸጥታ መዋቅር አባላት በዓሉ በሰላም እንዲከበር ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል።
ሰዎች ለሰዎች ተስፋና ብርሃን እንጂ ጨለማ ሊሆኑ አይገባም ሲሉ የኢፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ጥሪ አቀረቡ። የኢየሱስ ክርስቶስ የልደት በዓል በቅዱስ ላሊበላ ውቅር አብያተ ክርስቲያናት የሀገር ውስጥና የውጭ ሀገር ዜጎች በተገኙበት በድምቀት ተከብሯል። ዘላለም አስፋው።
እንኳን ለብርሃነ ልደቱ በሰላም በጤና አደረሳችሁ አደረሰን። ወደዚች ቅድስት ቦታም በሰላም እንኳን ደህና መጣችሁ እላለሁ።
የኮሮና ቫይረስ ወረርሽኝ ጥላ የጣለባት የቱሪስት መዳረሻዋ ቅዱስ ላሊበላ ከወራት መቀዛቀዝ በኋላ በኢየሱስ ክርስቶስ የልደት በዓል ወደ ቀደመ ድምቀቷ ተመልሳለች። በቅዱስ ላሊበላ ውቅር አብያተ ክርስቲያናት የኢየሱስ ክርስቶስ የልደት በዓል ከአራቱም የኢትዮጵያ ማዕዘናት በመጡ ምዕመናን፣ የውጭ ሀገር ጎብኚዎች፣ የፌዴራልና የክልል ከፍተኛ አመራሮች በተገኙበት በተለያዩ ሃይማኖታዊ ስርዓቶች በድምቀት ተከብሯል። በበዓሉ የተገኙት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው በዓሉ የአንድነታችን ማሳያ ነው ብለዋል። ሚኒስትሯ የሰው ልጆች ለሰው ልጆች ብርሃን እንጂ ጨለማ ልንሆን እንደማይገባም ከኢየሱስ ክርስቶስ የልደት በዓል ልንማር ይገባልም ብለዋል።
ለሰዎች ለወገኖቻችን ብርሃን መሆን እንጂ ጨለማ መሆንን አይደለም። ስለዚህ ወዳጆቼ፣ ዘመዶቼ፣ ወገኖቼ ለሕዝቦቻችን ለወገኖቻችን ሁላችንም ብርሃንን እንመኝ፣ ለብርሃን እንስራ እላለሁ። ኢትዮጵያውያኖች እርስ በርሳቸው አሁንም ሰላም፣ ፍቅር፣ አንድነት ያላቸው ሕዝቦች መሆኑን የሚያስመሰክር ስራ ነው ዛሬ ያየ ነው። ስለዚህ ይህንን አንድነታችንን ሁሌም በሁሉም ኢትዮጵያ corner ሁሉ እየተጓዝን አንድነታችንን በዚህ መልክ ማሳየትና ማስተማር ይገባናል።
ዶክተር ሂሩት የቱሪዝም ዘርፉ ለሀገራችን ትልቅ የገቢ ምንጭ በመሆኑም ሰላምና አንድነትን ማረጋገጥና ሀገራችንን የመጎብኘት ልምዳችንን ማሳደግ ይገባልም ብለዋል።
ኢኮኖሚያዊ ወይንም የሀገር ውስጥ ቱሪዝምን በማሳደግ ወገኖቻችን ስራ እንዲያገኙ፣ ኢኮኖሚያቸው እንዲያድግ፣ ከዚህ ደግሞ የሚገኘው ገቢ ለምንፈልገው ለምንጠይቀው መሰረተ ልማት ለማሟላት የሚጠቅም ትልቅ የቱሪዝም ኢንዱስትሪ የሚስፋፋበት ስለሆነ ይህንን ልምዳችንን የበለጠ አጠናክረን አገራችንን የማየት የመጎብኘት፣ ለልጆቻችን ደግሞ የኢትዮጵያ መልካምነት የማስተማር ኃላፊነት ሁላችንም አለብንና ይሄ በዚህ እንዲቀጥል አሳስባለሁ።
ሚኒስትሯ በላሊበላ ከተማ በተጀመረው የማደጎ ፕሮጀክት ላይ ዛፍ ተክለው በመሄድ የማደጎ ዛፍ እንዲኖራችሁ ሲሉም በበዓሉ ለታደሙ የሀገር ውስጥና የውጭ ሀገር ጎብኚዎች ጥሪ አቅርበዋል።
በላሊበላ በኢትዮጵያ ለመጀመሪያ ጊዜ ልዩ የሆነ ፕሮጀክት ተጀምሯል። ይህ ፕሮጀክት በተለይም ወደዚህ ቦታ ቅዱስ ላሊበላን ለመሳለም የምትመጡ ምዕመናን ትልቅ ዜና ነው፣ ትልቅ እድል ነው ብዬ ነው የምወስደው። ምክንያቱም ላሊበላን መታችሁ ተሳልማችሁ ከሄዳችሁ በኋላ እዚህ ትታችሁት የምትሄዱ ሁሌም ላሊበላን የምታስታውሱበትና ላሊበላ ደግሞ እናንተን ሁሌ ስማችሁን መዝግቦ የሚያስታውስበት እድል ነው የተፈጠረላችሁ። ፕሮጀክቱ ቅዱስ ላሊበላ ላይ ዛፍ ተክላችሁ በመሄድ ለዛፉ ግን በየጊዜው በዓመት አንድ ጊዜ ዛፉን ለሚንከባከብ ዜጋ ዓመታዊ ክፍያ በመክፈል የማደጎ ዛፍ ይኖራቸዋል። የማደጎ ልጅ እንደምናሳድግ ይታወቃል። ዛፍም ልጆቻችን እንዲያድጉ ዛፍ መኖር አለበት። ያለ ዛፍ ሕይወት የለምና ለልጆቻችን እድገት የምናስብ ከሆነ አረንጓዴ ልማት አስፈላጊ ነው። ስለዚህ ልክ እንደ ልጆቻችን ዛፍ በመትከል ልጅ ይኑረን፣ የዛፍ ልጅ ይኑረን የሚል ነው። ይሄ አንደኛ አረንጓዴ ልማትን ያሳድጋል። ሁለተኛ እናንተ ከቅዱስ ላሊበላ ጋር የስነ ልቦና ግንኙነት ይኖራቸዋል።
በኮሮና ቫይረስ ወረርሽኝ ምክንያት ከወራት የጎብኚዎች ድርቅ በኋላም በኢየሱስ ክርስቶስ የልደት በዓል በቅድስት ላሊበላ ከተማ ከ1.3 ሚሊዮን በላይ እንግዶች የበዓሉ ተሳታፊ ሆነዋል።
የገና ጨዋታ ቀደም ባሉት ጊዜያቶች በበርካቶች ተሰባስበው በሰፋፊ ሜዳዎች የሚካሄድ ማራኪ ትዕይንት ነበር። ይህ ድባብ አሁን አሁን እየተቀዛቀዘ ስለመምጣቱ ምናልባትም እርስዎ ታዝበው ይሆናል። ማህበራዊ ትስስርን በማጠናከር ጠብን ለነገ ባለማሻገር ቂም በቀልን መከተል እንደሌለብን ብርቱ አስተምሮት ያለው የገና ጨዋታ ትዕይንትን አጠናክሮ በማስቀጠል ለትውልድ ማሻገር እንደሚገባ ተገልጿል። አዲሱ ዳዊት በዚህ ጉዳይ ላይ ጥንቅር አለው።
በጌታ መወለድ ፍጥረታት ፈነደቁ፣ እረኞችም የምስራቹን አበሰሩ፣ ተሰብስበው ገና በመጫወት ደስታቸውን ገለጹ። ይህ ሃይማኖታዊ ዳራ ያለው የገና ጨዋታ ባህላዊ ይዘትም ተጨምሮበት በትውልድ ቅብብሎሽ ዛሬ ላይ ደርሷል። ሁለት ቡድኖች ጎራ ለይተው የሚከውኑት የገና ጨዋታ ትዕይንት አሁን አሁን መቀዛቀዝ ይታይበታል። ከሃይማኖታዊ ይዘቱ ባሻገር ማህበራዊ ትስስርን በማጎልበት በኩል ብርቱ ፋይዳ ያለው የገና ጨዋታ አውድ መቀዛቀዙ ብዙ ትሩፋቶችን ያሳጠናል ይላሉ ያነጋገርናቸው የባህር ዳር ከተማ ነዋሪዎች።
ድሮ የገና እንጨት አዘጋጅተህ፣ እንቁር አዘጋጅተህ፣ አልባሳትህን ቀያይረህ ለዛ ራሱ ተብሎ በቃ የምታደርገው ዝግጅት ራሱ ያምር ነበር እና አሁን ላይ እነዛ የምንጫወትባቸው የነበሩ አካባቢዎችም በመሰረተ ልማት ምክንያት በተለያዩ ምክንያት ቦታዎች አሁን በምንጠብቃቸው ሁኔታ የሉም። ለዛም የሚዳርግ ቦታ የለም።
ልክ ጨዋታው ያልቃል እየዞርን ነበር ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት። ያ ደግሞ ምንድን ነበር የሚያደርገው? አንድነታችንን ነበር የሚያጠናክርልን። ቤተሰቦቻችንም እንድንገናኝ እኛም ልጆች አንድ እንሆን ያደርገን ነበረ። አሁን ግን ማንም ከማን ቤት አይሄድም። ሁሉም እናት አባቱ ቤት ነው በቃ የሚቀመጠው።
የገና ጭፈራ ጊዜ ያጣም ያገኘም የምትልበት አይደለም። ስጨፍር ከዳም ቤት ትሄዳለህ። ከባለጣ በእኛ አገላለጽ ምንድነው ባላንጣ የሚባል አለ፣ ጠበኛ የሚባለው ያ ሳይቀር ገብተህ ያን ቂም ረስተህ የምትገናኝበት ባህል ነው እና በዛ ወይ ነው እኛም አስበ ነው የምንውል።
ከአስተያየት ሰጪዎች መረዳት እንደሚቻለው የጌታን መወለድ ምክንያት በማድረግና እውነቱን ለመዘከር የሚካሄደው የገና ጨዋታ መድረክ የተጣላ የሚታረቅበት፣ የተራራቀ የሚቀራረብበት ነው። በሌላ አገላለጽ የገና ጨዋታንና ክዋኔውን ችላ ማለት መራራቅን ከመስበክ ቂምን ከማሻገር እኩል ይቆጠራል እንደማለት ነው። በባህር ዳር ዩኒቨርሲቲ የባህል ጥናት ተመራማሪና መምህር የሆኑት ዶክተር ዋልተ ንጉስ መኮንን የገና ጨዋታ አለቃ ከምንዝር እኩል የሚታይበት፣ ቂም ለነገ የማይሻገርበት፣ የአባቶች ውሳኔ የሚከበርበት ትዕይንት ነው ይላሉ።
ኢየሱስ ክርስቶስ አመጣጥ ለሰው ልጅ ድህነት ነው እና የተወሰኑትን ለማገዝ የተወሰኑትን ለመበደል አይደለም። የሰው ልጅ ለሆነ ሁሉ ዋስትና ነው። የሰው ልጅ ለሆነ ሁሉ ክብር ነው። ስለዚህ የነጻነት ቀን ነው እና በዚያን ቀን ክፋት የለም፣ ተንኮል የለም፣ እና በዕለቱ ግጭት ሊከሰት ይችላል፣ ሊመታ ይችላል። ሽምግልና የለም። መቋጫው የዕለቱ ዕለት ነው እና የሚሻገር ነገር አይኖርም። እና ሊሚናል ናት አለን ሽግግር ናት እንጂ እና ያቺ መሻገሪያ ናት። እና በነጋው የተባባሉትን አያስታውስም፣ ያደረጉትን ነገር አይዘክሩትም። ወደኋላ ቂም ይዘው ቆጥሮ በዚህ ቀን መታይ ብሎም ለመበቀል አይነሳሳም። አላከበርከኝም ብሎም ትልቁም አይቀየምም፣ ትንሹም እንደዚህ አልኩት ብዬ ብሎ አይሸማቀቅም። እና በዕለቱ ነፃነት በደስታ በፍቅር ሁሉም ዕለቱን ያሳልፈዋል።
በገና ጨዋታ አይቆጡም ጌታ በሚለው የትዕይንቱ ስነ ቃላዊ ትውፊት በዕለቱ የሚፈጠሩ አለመግባባቶች እዛው ተፈጥረው እዛው በእርቅ ይቋጫሉ። ቅራኔ የገቡ አካላትም ማምሻውን በየሰፈሩ አሲና በል እያሉ በጋራ ይጨፍራሉ። ሰላማዊ ሕይወት ይቀጥላል። ታዲያ የ100ና የ200 ዓመት የተዛባ ትርክት እየመዘዙ ቂም በቀልን እያረገዙ በገዛ ወገናቸው ላይ አሰቃቂ ድርጊት የሚፈጽሙ አካላት ከገና ጨዋታ ምን አስተምሮ ይወስዱ ይሆን? ዶክተር ዋልተ ንጉስ።
ይሄ በዓል የሚያስተምረን የሰው ልጅ ከመንደሩ፣ ከሰፈሩ፣ ከአካባቢው ክፉ ነገርን ልክ እንደ ጥንጓ እየለጋ ልክ እንደ ሩሯ እየመታ እንዲያርቃት ነው፣ እንዲያርቀው ነው እና መፈቃቀር ፍቅር እንዲመጣ ነው እና የጨዋታው ዓላማም ይሄ ነው።
የጋራ እርድ ወይም ደግሞ በተለምዶ ቅርጫ እየተባለ የሚጠራው ባህላዊ የእርድ ስነ ስርዓት የህብረተሰቡን ተከባብሮና ተፋቅሮ የመኖር እሴት የሚያጠናክር መሆኑን የባህር ዳር ከተማ ነዋሪዎች ተናገሩ። ይህ ባህላዊ ክዋኔ እርስ በርስ የመወያየትና የመገናኘት እድል የሚፈጥር በመሆኑ ተጠናክሮ መቀጠል እንዲችል ታላላቅ ሰዎች የበኩላቸውን ድርሻ ሊወጡ እንደሚገባም የአማራ ቴሌቪዥን ያነጋገራቸው አንድ የባህር ዳር ዩኒቨርሲቲ የ social anthropology ረዳት ፕሮፌሰር ተናግረዋል። የህዝብ አለም ጌታነህ ተጨማሪ አላት።
በኢትዮጵያውያን ባህል በዓላት ሲመጡ አብሮ መብላትና መጠጣት፣ በዓሉንም በአንድ ላይ ማሳለፍ የተለመደ ነው። የገና በዓል ደግሞ በጋራ የሚከበር መሆኑ ለየት ያደርገዋል። ሁኔታውን የሚያደምቀውም የጋራ እርድ ወይም ቅርጫ ተብሎ የሚጠራውና ህብረተሰቡ የእርድ ከብት በጋራ በመግዛት የሚከፋፈልበት ባህል ነው። ሁኔታው ማህበራዊ ህይወትን በማጠናከር በኩል ጉልህ አስተዋጽኦ አለው። የአማራ ቴሌቪዥን ተዘዋውሮ ያነጋገራቸው የባህር ዳር ከተማ ነዋሪዎችም በዓሉ በአብሮነት የሚከበር በመሆኑ ያለውን ማህበራዊ ፋይዳ ተናግረዋል።
መጀመሪያ ብሩን እናዋጣለን። ብሩን አዋተን የተወሰነ ኮሚቴ ይዘጋጅና ያን የሚገዛ ከብቱን ገዝቶ ይመጣል። ገዝቶ ከመጣ በኋላ ደግሞ አራጅ ይቀጠራል። ሙያ ይጠይቃል። ያንን በሬ በዋጋ ይነጋገርና ያርዳል፣ ያቀራምታል። ተከፋፍለን ዘን መኸር ነው እዚያ። ይሄ አንዱ ትልቁ ማህበራዊ ኑሮ ነው።
ጓደኝነትም ይፈጥራል፣ ወዳጅነትም ይፈጥራሉ። Especially ባህር ዳር ማንኛውም ሰው በጋራ የሚኖርበት ከተማ ነው። እንዲህ አይነትን ቀን ደግሞ ሰው በጉጉት የሚጠብቀው ነው። የየራሳቸው የሆነ የቅርጫ ማህበር ያላቸው ሰዎች ሁሉ አሉ።
ማንም ሰው አይተዋወቅም። ግን እዚያው ማህበራዊ ኑሮ ለመመስረት እዛው ገበያ ላይ ይገናኙና ገንዘባቸውን አጠራቅመው ቅርጫ እንትን ይላሉ እና ነገ ከነገ ወዲያም ስልክ ይለዋወጡና ያለው የሌለውን እየተረዳዳ ላለው እየሞላ ገንዘብ ያ ማህበራዊ ትስስሩ እንዲቀጥል ያደርጋል።
ይሄ የማታወቂ እንድታወቂ ያደርግሻል፣ እንድትላመጂም ያደርግሻል። በበዓል ጊዜ ሰው ወጥቶ ኩታራ ከኩታራ ተገናኝቶ ተዳብቶ እንትን የሚልበት ነው። ሁለተኛ ገና ነው የምታየው ባህል ስለሆነ እኔ እንትን ነው ብያለሁ። ማህበር በጣም ያጠናክራል።
ይህ ባህል የህብረተሰቡን ተፋቅሮና ተከባብሮ የመኖር እሴት የሚያጠናክር በመሆኑ ተጠናክሮ መቀጠል አለበት ነው ያሉት ነዋሪዎቹ።
ሰው ፍቅር ካየ ፍቅር የማይገዛው ነገር የለም። ፍቅር ነው እንትን reinforcement የሚያደርግሽ እና ከዚህ አንጻር ምንም ችግር የለውም። ሰው ሁሉ ይከተለዋል። ምክንያቱም ይሄ ፍቅር ነው፣ መጥፎ ነገር አይደለም። ስለዚህ እኔ መልካም ነው ብዬ ነው የማስበው።
መቅረት የለበትም፣ እንዲቀጥል ነው። አሁንም ያሉ አባቶች በቤተ ክርስቲያን ሆነ በመስጊድ ያሉ አባቶችም ይሄን ነገር ለመጪው ትውልድ ይሄን ነገር ተሳስሮ እንዲሄድ ማድረግ አለባቸው።
የጋራ እርድ ወይም ቅርጫ የህብረተሰቡን እርስ በርስ የመገናኘትና የመወያየት እድል የሚፈጥር በመሆኑ ማህበራዊ ህይወትን በማጠናከር በኩል መልካም አስተዋጽኦ አለ ያሉት በባህር ዳር ዩኒቨርሲቲ የስነሰብ ወይም social anthropology ረዳት ፕሮፌሰር ቁምላቸው ሽፈራው ናቸው።
ባህሎች የመጀመሪያ እንትናቸው ግንኙነትን መፍጠሪያ መንገዶች ናቸው። ሰዎች ከሚወዷቸው፣ ከሚቀርቧቸው፣ ከቤተሰቦቻቸው ወይም ከዘመዶቻቸው ጋር የሚገናኙበት አንዱ platform ነው ማለት እንችላለን። ይሄ የጋራ እርድ ወይም ቅርጫ የምንለው ማለት ነው። ሁለተኛው ኢ መደበኛ የሆኑ የውይይት መድረኮችም ናቸው። በቅርጫ ወቅት ሰዎች ቅርጫውን ብቻ ምግቡ ላይ ብቻ አይደለም focus የሚያደርጉት፣ ስለ ትናንት፣ ስለ ዛሬ፣ ስለ ነገ የሚወያዩባቸው፣ ቀጣይ ግንኙነታቸውን የሚያጠናክሩበት አንዱ platform ነው ማለት እንችላለን።
ይህንን የእርስ በርስ የመወያያና የመገናኛ መድረክ ለማስቀጠል ታላላቅ ሰዎች ኃላፊነታቸውን በአግባቡ ሊወጡ ይገባልም ይላሉ ረዳት ፕሮፌሰሩ።
ከተሜነት ሲመጣ እንዲህ አይነት ነገሮች እየቀነሱ ነው የመጡት። More economic ጥቅሙን እንጂ ሰዎች ስጋ አንስተው የመሄድ ብቻ አንዳንድ ከተሞች ላይ ታያለሽ እና ይሄ አሁን ያወራነው ማህበራዊ የመገናኘት የመወያየት የሚሉ ነገሮችን እየረሷቸው ነው። ስለዚህ በዚህ ዙሪያ ላይ ትልልቅ ሰዎች፣ እናቶች፣ አባቶች ትልቅ ኃላፊነት አለባቸው ብዬ አስባለሁ።
የማለዳው ሰዓት ዜናችን ከአማራ ቴሌቪዥን ዋና ስቱዲዮ በቀጥታ ስርጭት ወደ እናንተ እየደረሰ ይገኛል። አሁን ወደ ተከታዮቹ ጥንቅሮች አልፋለሁ። በሕግ ማስከበር ዘመቻ ወቅት በጦርነቱ ጉዳት የደረሰባቸውን የወልቃይት ጠገዴና ራያ አካባቢዎችን በተፈጥሮ ሀብት ማልማት እንደሚገባ የየአካባቢዎቹ ተወካዮች ተናገሩ። የፌዴራል ተቋማትን መልሶ መገንባትም ያስፈልጋል ብለዋል። የአማራ ክልል ግብርና ቢሮና የፌዴራል ግብርና ሚኒስቴር በበኩላቸው በእነዚህ አካባቢዎች መልሶ ግንባታ እንዲኖር በትኩረት ይሰራል ብለዋል። አዲሱ ዳዊት።
በትህነግ ትንኮሳ ምክንያት ኢትዮጵያ ተገዳ ወደ ሕግ ማስከበር ዘመቻ ገብታ ጸረ ሀገር ቡድኑን አከርካሪውን ሰብራ አሁን ላይ ቀሪ የቡድኑ ወንጀለኞችን ማደን ላይ ናት። ከዚህ የሕግ ማስከበር ዘመቻ መዳረሻዎች መካከል ወልቃይት ጠገዴና ራያ ዋናዎቹ ነበሩ። በዘመቻው በከሃዲ ቡድኑ በርካታ ተቋማት ወድመዋል፣ ሀብትና ንብረትም ጠፍቷል። ያም ሆኖ ወልቃይት ጠገዴና ራያ ያን ሁሉ መከራና እልቂት አልፈው አሁን ከህወሓት አገዛዝ ነጻ ወጥተዋል። ትህነግ በአካባቢዎች ያደረሳቸውን ዘርፈ ብዙ ጠባሳዎች ለመሻር የመልሶ ግንባታ ሂደቶች ወሳኝነታቸው ጉልህ ነው። ከመልሶ መገንቢያ ዘዴዎች መካከል የተራቆቱ አካባቢዎችን መልሶ ለማከም የሚያስችለው የተፈጥሮ ሀብት ልማት አንዱ ነው። በወልቃይት ጠገዴ የቃፍታ ሁመራ ጊዜያዊ አስተዳደር አቶ ሀብቱ ታደለ እንደሚለው ትህነግ የራሱን ሰዎች ለመጥቀም በኢንቨስትመንት ስም ደን እየጨፈጨፈ ሞቃታማ ወልቃይትን ትቶ ሄዷል።
በእኔ እድሜ የአካባቢ ጥቅጥቅ ጫካ፣ በጣም የተለያዩ አራዊት በእግረ መንገዳችን መንገድ ስናልፍ እንኳን ብዙ እንስሳት የምናገኝበት፣ ብዙ ጫካ የሚያስፈራ አንበሳ፣ ነብር፣ የተለያዩ እንስሳቶችን የምናገኝበት አካባቢ ነበር። አሁን ሄዶ ማየት ይቻላል ቦታው። በየዓመቱ ገበሬው በዘመቻ መልክ በንቅናቄ መልክ ይወጣል። በየዓመቱ ስራ ይሰራል። ድካም የ40 ቀን ስራ ይሰራል። ግን ጠብ የሚል ስራ የለም። ያ አካባቢ በፍጥነት ወደ በረሃነት እየተቀየረ ያለ አካባቢ ነው።
ከራያ ኦፍላ ወረዳ የምጣኔ ሀብት ባለሙያ የሆኑት አቶ መንግስቱ ቸኮል በበኩላቸው ከዚህ በፊት በወረዳችን የተፈጥሮ ሀብት ልማቱ ትኩረት የተነፈገው ነበር ብለዋል።
ትኩረት ያነሰው ወረዳ ነው የነበረው። ያው በማንነቱ ምክንያት ወደ ጎን የተገፋ ነው። ብዙም ትኩረት ተሰጥቶት ባይሰራም ግን ለስራ potential የሆነ ቦታ ነው።
በሕግ ማስከበር ዘመቻው አካባቢዎች ክፉኛ ተጎድተዋል ያሉት ተወካዮቹ ከፌዴራል መንግስትና ከክልሉ መንግስት ሁሉ አቀፍ ድጋፍ ሊደረግና እንደ ሌሎች አካባቢዎች ወደ ተፈጥሮ ሀብት ልማቱ እንድንገባ ሊሰራ ይገባል ብለዋል።
በተለይ በዚህ ሕግ ማስከበር ዙሪያ ላይ ሲሰራ በዙሪያችን የተለያዩ ደኖች አሉ። የግራ ካሱ ደን አለ፣ የጉምብርዳ ደን አለ። ያው በፌዴራል ደረጃ የሚታወቅ ደን ቢሆንም በዚህ ሕግ ማስከበር ዙሪያ በተፈጠረ ክፍተት ብዙ የደን መጨፍጨፍ ችግር ተፈጥሯል። ብዙ የጠባቂዎች ከስራ ውጭም ሆነ ችግርም ተፈጥሯል። በዛው ልክ ያው በበጀት የተደገፈ እንዲሆንም አልተቻለም። በአጋጣሚ በአካባቢ ያሉትም ያው የባለሙያ ሰራተኞችም still ያው ምንም በጀት በመቋረጡ የክፍያ አካሄዱም ደሞዝ የ2 ወር አካባቢ አልተከፈለም። በዚህ አንጻርም ነገሮች ክፍት ሆነዋል።
40 ዓመት ሙሉ ተዘርፈናል። Maybe አሁን በጦርነት የሚከሰት ነገር ነው። ስለዚህ ሰኔ ያበቅለዋለሁ የሚል ስሜት ነው ይዞ ያለ። ዘረፋዎቹ ምኖቹም ቢኖሩም ለአጭር ጊዜ ሊሆኑ ይችላሉ የሚል እንትን አለ እና ባጀት የፌዴራል መንግስትም serious በሆነ መንገድ በቶሎ የአካባቢ አሁንም አደጋ ላይ ስላለ ማለት ነው። መስሪያ ቤቶች ፈርሷል። ተቋም የሚባል የለም። መንግስት ሰራተኞች በሙሉ ተበትኗል። ንቅናቄ እንኳን ለመስራት እንደ አዲስ መዋቅሮች መፈጠር አለባቸው። ተቋማት እንደገና ወደ ቦታቸው መመለስ አለባቸው። የሰው ኃይል አደረጃጀት በዛ ልክ መስራት አለበት። ይሄ ሁሉ ክፍት ነው ያለ።
የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ማርቆስ ወንዴ ወልቃይት ጠገዴና ራያን ልዩ ድጋፍ በማድረግ የተፈጥሮ ሀብት ልማቱ አካል እንዲሆኑ በትኩረት ይሰራል ብለዋል።
ይህን ለመደገፍ የክልል ግብርና ቢሮ በሙሉ ኃይሉ ሙያተኛንም አመራርም ይዞ እየተንቀሳቀሰ ነው ያለው። ከጥር 3 በኋላ ሙሉ ስምሪታችን የሚሆነው ወደ እነዚህ ቦታዎች ነው። ለምሳሌ ተቋማት በጣም ፈራርሰዋል። የግብርና ጽሕፈት ቤት ቦታዎች፣ የተፋሰስ ተጠቃሚ ማህበራት ያሉበት ሁኔታ፣ የቀበሌ መዋቅር፣ ሙያተኞች ላይ ያለው አጠቃላይ መዋቅር በሙሉ በደንብ ተስተካክሎ ትልቅ ስምሪቶች እየተሰጡ ነው ያሉ። አሁን ወደ ልማቱ መግባት አለብን።
በግብርና ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተር አቶ ተፈራ ታደሰ የተፈጥሮ ሀብት ልማት የትም ቢከወን እንደ ሀገር ትርፍ እንጂ ኪሳራ የለውም ብለው በእነዚህ አካባቢዎችም ተግባሩ ይከወን ዘንድ ልዩ ክትትል እናደርጋለን ብለዋል።
እንደ ፌዴራል ግብርና ሚኒስቴር እና ስራውን እንደሚያስተባብር የስራ ክፍል ስራዎችን ለመደገፍ ወደ ኋላ አንልም። በነገራችን ላይ ከልማታዊ ሴፍትኔት አንጻር እነኚህ አካባቢዎችንና እንዲሁም በክልል ውስጥ በትግራይ ክልል ውስጥ ያለውን ሁኔታ የሚያጠና ግብረ ኃይልም ተልኮ በዛ ደረጃ ድጋፍ እያደረገ ነው ያለው። እነሱም በሚሰጡን መረጃና ሪፖርት እንዲሁም ደግሞ ካለው ከተጨባጭ ሁኔታ ወቅታዊ ተጨባጭ ሁኔታን መሰረት አድርገን ከመደገፍ ወደ ኋላ አንልም።
የአማራ ክልል የ2013 ዓ.ም የተፈጥሮ ሀብት ልማትና ጥበቃ ንቅናቄ ከጥር 3 ጀምሮ በሁሉም ቀበሌዎችና ወረዳዎች በይፋ ይጀመራል።